ኢትዮጵያ አቆጣጠር 1956 ነው የተወለድኩት። የተወለድኩበት ሸንተጎልባ የሚባል በእንሳ ወረዳ ሸንተጎልባ ቀበሌ የሚባልበት ቦታ ነበር የተወለድኩት። ትንሽ ጊዜ በአባቴ ቤት ከቆየው በኋላ ወደ ንግድ ስራ ነው የተሰማራሁት እና ከዛ በኋላ ነው ወደ ንግድ ስራ ውስጥ ገብቼ በቆሎ የሚባል ከተማ ውስጥ በጣሳ የሚቸረቸር ነበርና እሱን ሲቸረቸር ነበር የቆየሁት። በቆሎ ይሰፈርና ይሸጣል። እነዚህ በቆሎ የሚገዙ ሰዎች አሉ። እነዚህ አረቄ ምናምን የሚያወጡ ምን የሚያደርጉ ይገዛሉ። ተዘርግቶ የሚሸጥ ነውና እሱን በጆንያ አድርጌ እሱን ሲሸጥ ነበረና ከዛ በኋላ ነው እግዚአብሔር ረድቶኝ ወደ ሱቅ ስራ የገባሁት። 1978 እስከ 1988 ሱቅ ስራ ነበረኝ፣ መጋዘን ነበረኝ። በንሳ ዳዬ ማለት በንሳ ወረዳ ውስጥ ከተማ ውስጥ እና እሱን እየነገርኩ እስከ 1978 እስከ 1988 እሱ ስሰራ ነበረ ቆየሁት። ከዛ በኋላ 89 ዓመተ ምህረት ወደ ሐዋሳ መጣሁ። ማንም የለኝም። አባቴም ሆነ ወንድሞቼ ለዚህ ስራ ያገፋፉኝ የረዳኝ አንድም ሰው የለም። አንድ የረዳኝ እግዚአብሔር ብቻ ነው። እግዚአብሔር ብርታትና የእግዚአብሔር ጉልበት ተጨምሮልኝ እንጂ ይህን ራእይንም የስራ ራእይንም የሰጠኝ እግዚአብሔር እንጂ ማለት እኔን ለስራ እንድሰራ የረዳኝና ያማከረኝ ሰው የለም። በራሴ ተነሳሽነት ነው ቢሰራ ምን ይሆናል በምለው ነው ወደ ስራ ውስጥ የገባሁት። ትምህርትን እስከ ስድስተኛ ክፍል ተማርኩኝና እሱን ትምህርቱን አቋርጬ ወደ ንግድ ዓለም ውስጥ መግባት አለብኝ በሚለው ወደ ንግድ ዓለም ውስጥ የገባሁትና ማንም የረዳኝ የለም። እዛ ውስጥ ይህንን ሁሉ ስራ ሲሰራ አልጋ በአልጋ ሆኖ አይደለም። ብዙ ችግሮችን አሉ፣ ብዙ ማጣት አለ፣ ክሳራ አለ፣ ማግኘት አለ፣ ማጣት አለ። ያ ሁሉንም እየተሸጋገርኩኝ ነው ለዛሬው ቀን የበቃሁት። ሐዋሳ ከመጣሁ በኋላ ቤት ሰራው። ቤት ሰርቼ ያ የሰራሁትን ሌላ ትርፍ ብር ስለሌለኝ እሱን ቤት ደግሞ ለኢትዮጵያ ትምህርት ማምረቻና ማከፋፈያ ድርጅት ንብረት እንዲያስቀምጡ ለነሱ በማከራየት ያ ብር ወሰድኩኝና የቤትና ቢሮ ዕቃ ስራ ጀመርኩ። እዚሁ ሐዋሳ ማለት የቤትና ቢሮ ዕቃ ስራ እየሰራው ከዛ ባገኘሁት ብር ቡና ስራ ውስጥ ገባው። Site ጀመርኩ። ሃንጋር ጠቅላላ የንግድ ስራ ኃላፊነቱን የተወሰነ ግል ማህበር የምለውን በ90 ዓመተ ምህረት በንሳ፣ በድሮ ስም በንሳ ነበረና በአሁኑ ጭሬ የሚባል ሀገር፣ ጭሬ ወረዳ በሚባል ሀገር ቡና site ስራ ጀመርኩ። እሸት ቡና ማለት እሱን እየሰራው ነበረ የቆየሁት። እዛ በኋላ እሱንም እየሰራው የቤትና ቢሮ እቃውም በዚህ በኩል እየሰራው ለምን ሶስተኛ ስራ ለምን አልሞክርም ብዬ ደረጃ 4 2002 ላይ ደረጃ 4 ንግድ ፍቃድ አወጣው፣ የኮንስትራክሽን ማለት ነው። እዛ በኋላ እሱን ካወጣው በኋላ ደረጃ 4 2 ዓመት ከሰራው በኋላ ደረጃ 3 አደረግኩኝ። በደረጃ 3 እየሰራው ቆየሁኝና ከዛ በኋላ ለምን አላሳድገውም ብዬ ወደ ደረጃ 1 አመጣው። በሱ እየሰራው በዚህ በኩል ቡናዬም እየሰራው፣ በዚህ በኩል የቤትና ቢሮ እቃም እየሰራው፣ በዚህ በኩል ደግሞ ፈርኒቸሮችንም ቡናውንም ኮንስትራክሽኑንም ሶስቱንም አንድ ላይ እየሰራው ነበር የቆየሁት።
በልጅነት ጀምሮ የወጣት ጓደኛ የለኝም። ማለት እንዋደዳለን፣ ኳስ አንድ ላይ እንጫወታለን፣ አንዳንድ የምናደርጋቸው ስራዎች አንድ ላይ እናደርጋለን። ግን የመዝናናት ጊዜ የለኝም፣ ሰዓትም የለኝ። ከልጅነት ጀምሮ የመዝናናት ጉዳይ የለኝም። እኔ ትኩረት የምሰጠው በስራ ላይ ነው እና እንደዛው ለመዝናናትም ሆነ በማንኛውም ጉዳይ በማይሆን ቦታ ገንዘብን አላወጣም፣ አላጠፋም። ልክ በዛ በልጅነት ስሰራ እንኳን 20 ሳንቲም ትርፍ ካገኘው በ10 ሳንቲም ከተማ ውስጥ ያው ሽሮ በልቼ 10 ሳንቲሟን ይዤ ወደ ቤት ነው የሚመጣው። እንደዛ ነው የሚያጠራቅመው። እዛ ወደዚህም ሲመጣ እንደዛ ነው የሚያደርገው። ብሩን አላጠፋም። ያገኘሁትን ብር የማጠራቀም ስራ እንጂ እንደዚህ ጓደኛ ጋር ሄጄ ለመዝናናት ለማውጣት አለ ምንም የለመድኩት ነገር የለም። እና ትንሽ ከሰው ጋር እንደዚሁ ለመብላት የቻልኩት ባለቤቴን ያገባሁት የልጆቼን እናት 1974 ነው። ከእሷ ጋር ከተጋባን በኋላ ያው ያገኘነው ገንዘብ እሷን በዚሁ ትሰራለች። እሷ ዳቦ ቤት ከፍታ ዳቦ ቤት ትሰራለች። ዳቦ መጋገር አለን፣ ሽሮ መሸጫ አለን፣ ብርዝ መሸጫ አለን። እሷን በዚህ ትሰራለች፣ እኔም በዚህ እሰራለሁ እንጂ የመዝናናት ጊዜ የለንም። ቀን ሆነ ማታ ጊዜ የለንም። ባለቤቴ ማለት ትልቅ አማካሪ ናት እና ትልቅ አማካሪ ትልቅ በቃ ጀርባ አጥንቴ እንደሚባለው ነው እና ጀርባ አጥንቴ ናት እና በጣም ነው የምትረዳኝ፣ በጣም ነው የምታግዘኝ እና እንደዛው ልጆቼም እንደዛ ናቸው። ሁሉም ልጆቼ የዋህ ናቸው። በቃ የኔ ስኬት ብቻ የሚፈልጉ ናቸው። የኔን ገንዘብ የሚያጠፉ ሳይሆን የኔን ስኬት የሚፈልጉ ለኔ የሚጨነቁ ልጆች አሉ። ስድስት ልጆች ነው ያሉኝ። አራት ወንድና ሁለት ሴት አሉኝ። ሁሉም ስለኔ ስኬት ብቻ የሚጨነቁ ናቸው። ስለዚህ ለዚህ ሁሉ አማካሪዎችም ልጆቼና ባለቤቴ ናቸው። ሌላ ሰው ጋር አልሄድም። ዋናው አማካሪ ትልቁ እግዚአብሔር ሆኖ ከእግዚአብሔር በታች ማለት ዋና ግን የምረዳኝ ሁሉ ነገር ያደረገው ክብሩ ሲውሰድና እግዚአብሔር ነው ያደረገው። ቆርቆሮ ሲፈልግ አዳማ ሄጄ፣ አዲስ አበባ ሄጄ፣ ወረፋ ይዤ ነበረ የምገዛው እና ለምን ይሄን ነገር እኔ አልጀምርም ብዬ ከልጆቼ ጋርና ከባለቤቴ ጋር ብቻ ነው ተመካከርኩትና እሱን ተመካክሬ ይሄንን ፋብሪካ ለመጀመር 2008 ላይ ነው ፕሮጀክቱን የጀመርኩት። 2008 ከጀመርኩኝ በኋላ ያው ከባንክ ጋር process አለውና ከባንክ ጋር process እያደረግ ቆየው። 2009 መጨረሻ ላይ ተፈቀደልኝ። የጀመርኩት በ6 ብር ነው። ከዛ በኋላ ነው በሱ እየሰራው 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 ቆየሁኝና መጨረሻ ላይ 79 ላይ 78 ነው ከተማ ውስጥ ገብቼ ስራ የጀመርኩት። 79 ላይ ብድር ጠይቄ አለታ ወንዶ ንግድ ባንክ፣ በንሳ የሚባል ሀገር ባንክ የለም። አለታ ወንዶ ንግድ ባንክ ሄጄ 3000 ነው የተበደርኩት። ሁለት ቤት ያለኝን ከተማ ያለኝ ሁለት ቤት አስይዤ 3000 ብር ነው የተበደርኩት። በሱ ነው አዲስ አበባ ሄጄ ቦንዳ፣ እነዚህ የሴት ቀሚስ፣ የወንድ ልብስ፣ ጃኬት በሙሉ እያመጣው ነው ስነግድ የነበረው። ካፒታሉ ጠቅላላ ከነጭምር አጠቃላይ አሁን እዚህ የሚታየው raw material ብቻ ነው። እየመጣ ያለው ወደ 30 ኮንቴነር መንገድ ላይ የተገዛ አለ። ከሱ ጭምር እዚህ ጋር የሚታዩ forklift ብቻ ነው። መኪኖች አሉ፣ FSR ኦች አሉ፣ ሁለት FSR ኦች አሉ፣ ጀነሬተር አለ እና ሁሉ ነገር የተሟላ ማለት ነው። መብራት ደረጃም ሁሉ ነገር ተሟልተዋልና ሁሉም አሁን የጨረሰው እነዚህ በሙሉ ተጠቃለው ወደ 340 ሚሊዮን ብር ነው የጨረሰው። እና እሱ ብቻም አይደለም፣ 240 የሚሆኑ ሰዎች የስራ እድል አግኝተዋል። በተጨማሪም ደግሞ ለዚህ በመጣው እቃ ማለት ነው ወደ 34 ሚሊዮን ለመንግስት የሚገባውን ቀረጥ ወይም ግብር ከፍያለሁ። እና ይሄ በጣም ነው በጣም ነው የሚጠቅመው። አንደኛው ሰው ቆርቆሮ ለመግዛት፣ ጣራ ቆርቆሮ ለመግዛት፣ ታይልስ ለመግዛት፣ ኤጋ ለመግዛት ለእኔም የደረሰኝ ነው። ለቤተ ክርስቲያን ለማሰራት አንድ ቤተ ክርስቲያን ለመርዳት ፈልጌ ወደ 400 ቆርቆሮ ለመግዛት 3 ወር ነው ወረፋ የያዝኩት፣ ብሩን ከፍዬ ማለት ነው። አሁን ይሄንን ያስቀራል ይሄ ፋብሪካ እዚህ መከፈቱ። ሰው የፈለገው ቆርቆሮ 10 ሺህ ቢፈልግ፣ 20 ሺህ ቢፈልግ ዛሬው ገንዘቡን ከከፈለ በ5 ቀን ውስጥ እቃውን ጭኖ ይዞ መሄድ ይችላል። ታይልስ ሆነ 35 gauge፣ 32 gauge፣ 30 gauge፣ 28 gauge፣ ኤጋ ታይልሶች በሙሉ ማለት ነው። ወደ ዘጠኝ አይነት ታይልሶች አሉኝ። እሱን በሙሉ ገዝቶ መሄድ ይችላል። መጉላላት፣ አዲስ አበባ ሄዶ ወረፋ መጠበቅ አይጠበቅበትም። አንደኛ እሱ ነው። ሁለተኛ እዚህ ፋብሪካ መከፈቱ መንግስት የሚያገኘው ጥቅም እየጨመረ ነው የሚሄደው እና እኔም ደግሞ በዚህ ብቻ አይደለም የሚያበቃው፣ ራዕይ ያለኝ ከዚህ በኋላ ለመክፈት የሚያስባቸው ሁለት ፋብሪካዎች አሉ። እሱንም እቀጥልበታለሁ ብዬ ነው የሚያስበው፣ እግዚአብሔር ከረዳኝ ማለት ነው። እግዚአብሔር ከረዳኝ ሁለቱንም ፋብሪካ መጨመር እፈልጋለሁ። እና በዚሁ እግረ መንገድ መናገር የምፈልገው እዚህ አካባቢ ያሉት ነጋዴዎች ወደዚህ ስራ ውስጥ ቢሰማሩ፣ እኔ ብቻ ልብላ አይደለም፣ ቢሰማሩ ሌላ ፋብሪካም እንደዚሁ እኔ የጀመርኩትን ብቻ አንዱ የጀመረውን አንዱ ብቻ መጀመር ሳይሆን እነሱም እንደዚሁ ለየት ያለው ስራ ውስጥ ገብተው ስራ ቢጀምሩ ደስ ይለኛል። እኔ ለወጣቶች ሆነ ለጓደኞች የምመክራቸው ያለ ቦታ የሚያጠፉትን ገንዘባቸውን፣ በመዝናናት የሚያጠፉትን ገንዘባቸውን ሰብስቦ ማንዋል ማድረግ ያለባቸው ቦታ፣ መስራት ያለባቸው ቦታ ቢያደርጉና ለስራ ጊዜ ቢሰጡ መልካም ነው እላለሁ። እንደኔ ነቅቶ ሰርቶ እንደዚሁ ደስ የሚል ነገር አድርገው ስራውን በአይናቸው እያዩ እንዲደሰቱ እፈልጋለሁ። ቡናን አሁን ምንድነው ለመንግስት ብቻ ኃላፊነቱን አልሰጠውም። ዶላር እኔም መግዛት ስላለብኝ ጥሬ ቡናው ድሮ ኢትዮጵያ ውስጥ ነው የሚሸጠው፣ በኢትዮጵያ ገበያ ነው የሚሸጠውና ከዚህ በኋላ ግን ቡናውን ወደ ውጭ የመላክ ሀሳብ ጀምራለሁ። ፍቃድም license ም ለማውጣት እየተሯሯጥኩኝ ነው፣ በዚህ በድርጅት ስም ማለት ነው። ስለዚህ ቡናውንም በዚሁ እቀጥላለሁ፣ ኮንስትራክሽኑንም እቀጥላለሁ። ሁሉንም ስራ መስራት እፈልጋለሁ። የሚሰሩ ልጆችም አሉኝ እና ለስራ በቃ የተዘጋጁ ልጆችም ስላሉኝ እና ሁሉ ልጆች አሉኝ። የእኔ የወለድኩት ብቻ ሳይሆን ከኔ ጋር የሚኖሩ ብዙ ልጆች አሉ፣ ለስራ የሚጓጉ፣ አሁንም እየሰሩ ያሉ በጣም ጥሩ ጥሩ ሰዎች ስላሉኝ ስራ የመቀጠል ባህሪ ነው አሁን ያለን። ራዕያችን እናሰፋለን፣ በጣም እናሰፋለን። ቡና ብቻም አይደለም፣ ኮንስትራክሽን ብቻም አይደለም፣ ይህ ፋብሪካ ብቻም አይደለም፣ ሌላ ፋብሪካም ጨምረን ለመስራት ነው እቅድ የያዝነው እግዚአብሔር ፍቃድ ከሆነ። የሚያስፈልገኝን ነገር በሙሉ እየረዳኝ ለዚህ ቀን ለመብቃት የረዱኝን የሲዳማ ክልላዊ ብሔራዊ ክልላዊ መንግስት ማመስገን እፈልጋለሁ። የሲዳማ ክልል ኢንቨስትመንት ቢሮ ማመስገን እፈልጋለሁ። የከተማ አስተዳደሩን ምንድን ነው ያስቸገረ፣ ምን ልርዳህ ብሎ የረዳኝን እሱን ማመስገን እፈልጋለሁ። በተጨማሪ ያው ትልቅ ቦታ ያለው ኢትዮጵያ ልማት ባንክን በትልቁ በእጅጉ አመሰግናለሁ። ብዙ ነገር የረዱኝ እነሱ ናቸው። በምክራቸው፣ በቃ እንዴት አድርጌ እንደምሰራ፣ እንዴት ሆኜ እንደሚያልፍ የረዱኝ እነሱ ናቸው። እነሱን አመሰግናለሁ። ዛሬ ላይ ለዚህ ፍሬ የበቃሁት ጓደኞቼም እርዳታ አለና እነሱንም ጓደኞችን በጣም ማመስገን እፈልጋለሁ።